ምስሪ እንኳን ደስ ያለሽ፣ ይገባሻል።
የክብር ዶክተር ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ፣ ድምፃዊ ጎሳዬ ተስፋዬ፣ ድምፃዊ ዳዊት ጽጌ፣ አንጋፋው ድምፃዊ ሞቅ ያለ ሞራል እፈልጋለሁ። እንደውም ቀድማችሁላ ጭብጨባውን ብትጀምሩት ደስ ይለኛል። ፀሐዬ ዮሐንስ ነው። የፋና ላምሮት የድምፃውያን ውድድር በዳኝነት እየመራ ይገኛል። ድምፃዊ አቤል ሙሉጌታ ላበርክቶ ሁሉ ከልብ እናመሰግናለን። በአንድ ጉዳይ ላይ ግን መነጋገር አይቻልም። በኢትዮጵያዊነትና በኢትዮጵያዊነት አቡሽ ዘለቀ ክብር ይገባሃል። ድምፁላ ግርም ነው የሚለኝ እና መድረክ ላይ ሲሰራ ግርማ ሞገሱ። ድምፃዊ ዳኜ ዋለ። እነዚህ ሚኒስቴር መስሪያ ቤቶች ምናልባት ሊቀየሙን ይችላሉ። ግን ከተቀየሙን ትልቁ ውለታ የሚውሉልን የዛሬ ዓመት ሶስተኛውን የአድዋ award ከፍ አድርገው በመስራት ነው እንጂ በማኩረፍ አደለም።
አረ ማኩረፍም እኮ ግልግል ነው። መንገድም እንዳይዘጋብን አደራ ጭምር ማለት አለብን።
ኢትዮጵያውያን የጠሩት እንግዳ እራቱ ፍሪዳ እንዲሉ ጠሪ አክባሪ ነው ብሎ የመጣ እንግዳ በኢትዮ አዲስ ዲኮር በልዩ ጥበብ የተዋበውን መድረክና አዳራሽ ሲመለከት ቆይታው ከፍሪዳም በላይ ይሆናል። ኢትዮ አዲስ ዲኮር የዘመናዊና ባህላዊ የሰርግና የመልስ ድግሶን፣ የክርስትና፣ የልደት፣ baby shower ብቻ ምን አለፋው የእርሶን ውድ እንግዶች የጋበዙበትን ማንኛውንም ዝግጅቶች ያማረ መስተናገጃ እልፍኝ አድርገን እናስውባለን። ለዚህም የ AED accredited event designer certificate አግኝተናል። ወገቦን አስረው ላይ ታች ብለው ለለፉበት የእንግዶቹ ግብዣ የእርሶን ያህል ተጨንቀን አይነግቡ በሆነው ዲኮራችን እንዲህ ነው እንጂ ግብዣ አሰኝተን እናኮራዎታለን። በኢትዮ አዲስ ዲኮር ወንበርና ጠረጴዛ ከነ አልባሳቱ፣ መጋረጃዎች፣ የመድረክ ማስጌጫዎችን በኪራይ ያገኛሉ። በሜሪላንድ፣ በዲሲና በቨርጂኒያ ያላችሁ የሀገር ልጆች እናንተን ልናገለግላችሁ ሁሌም ዝግጁ ነን። አድራሻ 667 ሂውስተን አቬኑ፣ ታኮማ ፓርክ፣ ሜሪላንድ USA። ስልክ 240 707 5444 ወይም 301 975 7372። ለግብዣው ማማር ኢትዮ አዲስ ዲኮር።
በትልቁ ሽልማት አድዋ ተብሎ ከሁሉ ሽልማት ከፍ ያለው የአድዋ ሽልማትን ለሀገራችሁ ክብርና አንድነት በትላንት የአባቶቻችሁ ጀግንነት ዛሬም ለሀገራችሁ አንድነት መስዋዕትነት የከፈላችሁ፣ ሀገርን በአንድ ለማቆም አንድ ሆናችሁ የተሰለፋችሁ ሁሉ፣ ጦር ሜዳ ላይ ካሉት ሁሉ መሀል ከተማም ደረታችሁን ነፍታችሁ ለዚች ሀገር አንድነት የተሰለፋችሁ ሁሉ ስለመጣችሁ ከልብ እናመሰግናለን። እግዚአብሔር ያክብርልን።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳን። ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፉላት ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን። Thank you. እናመሰግናለን። መልካም ምሽት ይሁንልን። የወይና ሐረጊቱ ነይልኝ በሞቴ፣ እርሜን ጨረስኩት አልቅሼ ከአንገት። ኧረ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው ብዬሻለሁ። የምትሰሪው ስራ አያገባም ብርም እኔ ጥለሽ ሌላ ልብሽ አይመኝ ሁሉን ረሳሽ። ነይ እንጫወት እስክታሽልየው በበደዶች ይመቱ የወይና ሐረጊቱ ነይልኝ በሞቴ፣ የወይና ሐረጊቱ ነይልኝ በሞቴ፣ እድሜን የጨረስኩት አልቅሼ ካንጀት። የወይና ሐረጊቱ ነይልኝ በሞቴ፣ የወይና ሐረጊቱ ነይልኝ በሞቴ፣ እድሜን የጨረስኩት አልቅሼ ካንጀት። ኧረ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው ብዬሻለሁ። የምትሰሪው ስራ አያገባም ብርም እኔን ጥለሽ ሌላ ልብሽ አይመኝም ሁሉን ረሳሽ። ነይ እንጫወት እስክታሽልየው በትቶች
ለየበት እንደ ሀገር ዜጋ ብቻ ሳይሆን በየሙያችን ያለን አበርክቶ ከመበለቲቱ መቀነት ከተፈታች ጥቂት ሳንቲም ጀምሮ ትልልቅ ባለሀብቶችን ጥሪት እስካሟጠጠው ከፍተኛ ኃላፊነቶችን ማህበረሰቡ ላይ ጥሎ የቆየ፣ እንግዲህ እንዳለመታደል ሆኖ ቀደም ሲል አስምረናል። የአያቶቻችን ልጆች ፉከራችን ብቻ ነው። የአያቶቻችን ልጆች የፖለቲካ ልዩነቶቻቸውን ወደ ጎን አድርገው ሀገር በማስጠበቅ ድል ያስመዘገቡ ጀግኖች ናቸው። እኛ ግን ያንን ማድረግ ባልቻልንበት ዘመን እንደሚታወሰው ከአድዋ ትሩፋቶች የሚነገረው ነገር ዛሬ አፍሪካውያን የሚከሰሱበት አንድ ትልቅ ወንጀል አለ። መንግስታቸውን ይጠብቅ የለም፣ መንበራቸው ላይ ማን ይተባበራቸዋል፣ አንዱ ዞር ካለ አንዱ ገልብጦ ይመጣል በሚባልበት ጊዜ የዛን ጊዜ ከመቶ ምናምን ዓመት በፊት የምኒልክን ዙፋን ምኒልክ ልጁንና ባለቤቱን አስከትሎ ጦርነት በሄደበት ጊዜ የምኒልክን ዙፋን ወንበራቸው ላይ ተቀምጠው ያስተዳደሩ ነገስታት የነበሩበት አገር ነው ኢትዮጵያ። እሱ ብቻ አይደለም። ዛሬ በብዙ ልዩነቶች የማይመቹ አገዛዞች አሉ ያልን የምንነቅሰውን ይህን ያህል ዓመት አድገን እንዴትማ ችግርና እንከን አይኖረውም የምንለውን ጉዳይ ያኔ በዘመናቸው በሀገሪቱ የቆዳ ስፋት እየኖሩና እየተዳደሩ ይሄ አስተዳደር አልተመቸንም ብለው አፈንግጠው የነበሩ የጦር አበጋዞች፣ የጦር መሪዎች፣ በየአካባቢው የነበሩ ሀያላን በሙሉ አሃ ያው ካንተ ጋር እንኳን አልስማማም፣ ጠብ ላይ እንዳለን ይታወቃል። ሀገር ግን ችግር ገጥሟት እኔ አንተ ተዋጊ አልሆንም፣ ካንተ ጋር አብሬ ዘምታለሁ እንጂ ልዩነቶቻችን ወደ ጎን ይቁምና ስለ ኢትዮጵያ እንዋደቅ ብለው የመጡ የፖለቲካ ልዩነታቸውን ወደ ጎን ያደረጉ ኢትዮጵያውያን አገር ናት ኢትዮጵያ። እኛ ግን በ21ኛው ክፍለ ዘመን የአያቶቻችን ልጆች የአባቶቻችን እያልን እንደምናወራ ሳንሆን የፖለቲካ ልዩነቶቻችንን ማስተናገድ ማቻቻል አቅቶን ብዙ ጣቱን የሚያስገባ ወደ ምድራችን በመክተት በብዙ አለመመቸት አለመስማማት ባክል ብንሆንም አንድም ደግፈው የያዛት አምላኳ ሁለትም ሁልጊዜ ብርቱ ልጅ በማታጠው ኢትዮጵያውያን እዚህ ደርሰናልና ሁሉንም እናመሰግናለን።
በዋናነት ከእንደዚህ አይነት ቅድም ሲያነሳው ስለነበረ ሰለሞን በደንብ መውቀስ ያስፈልጋል ብዬ አስባለሁ። ምክንያቱም እዚህ ውስጥ በርካታ ባለሙያዎች ሊኖሩ ይችላሉ፣ የመንግስት ባለስልጣናት ሊኖሩ ይችላሉ። በጣም የሚገርመው ከሳይንስና ቴክኖሎጂ ሚኒስቴር፣ ከተለያዩ ሚኒስቴር መስሪያ ቤቶች በጣም ትልልቅ ሚኒስትር ዴታዎች እዚህ መድረክ ላይ ተገኝተዋል። ይህም ፕሮግራም በትልቁ ማስተባበር የሚገባው የነበረው የቱሪዝም ሚኒስቴር አንደኛ፣ ባህልና ስፖርት ደግሞ ሁለተኛ ነበር። እንዳለመታደል ሆኖ እነዚህ ሚኒስቴር መስሪያ ቤቶች ምናልባት ሊቀየሙን ይችላሉ። ግን ከተቀየሙን ትልቁ ውለታ የሚውሉልን የዛሬ ዓመት ሶስተኛውን የአድዋ award ከፍ አድርገው በመስራት ነው እንጂ በማኩረፍ አደለም። አድዋ ፊልምን እኮ ግለሰብ በብር ልስራ ብሎ መነሳት አልነበረበትም። ቱሪዝም ሚኒስቴር ገንዘብ በጀት መድቦ ትልቁን የአድዋ award መስራት ነበረበት። ያው ጠቁመን አንችለውም ሁሉንም፣ ራሳቸው አንዳንዱን ቢሰሩበት ጥሩ ነው። እዚህ ያላችሁ የመንግስት ባለስልጣናት ያው ግምገማ ላይ ውይይት ላይ ትገናኛላችሁ። አደራ ንገሩልን ለማለት ነው። እናንተ ደግሞ በጭብጨባ ደግፉን።
አዴ ማኩረፍን ብቻ ነው ያነሳው። አረ ማኩረፍም እኮ ግልግል ነው፣ መንገድም እንዳይዘጋብን አደራ ጭምር ማለት አለብን። እንግዲህ እንዲህ ያሉ ጉዳዮች የምናውቀው ነው። የበጀት የሀገሪቱ ሁኔታ ብዙ ምክንያቶች ይጠቀሳሉ። ግን ያው በመንግስት የስራ ሂደት ውስጥም እንደተቀመጠው ነጥብ መንግስት ፈጻሚ አይደለም። ሊፈጽመው የሚተጉ ዜጎችን ሁኔታ ማመቻቸት፣ የህግ ማዕቀፍ ማበጀት፣ ለዚህ ቀዳዳ ሌሎች ሌሎች አበርክቶችን ማድረግ እንደሆነ ገብቷቸው ደግሞ በዚህ ውስጥ የግላዊ ሙያዊ አበርክቷቸውን የሚያደርጉ ደግሞ ብርቱ ብርቱ ባለሙያዎች አሉ። እነሱን ወደፊት አምጥቶ ማነቆ የሆነብንን የአሰራር ችግር፣ የህግ ችግር የለብንም የአፈጻጸም ነው ከምንል በየአመቱ ሁለቱንም የምንፈታበት መንገድ ቢበጅ ሀገር የጋራ ነው፣ የኛ አገር ስለሆነች ነው እየተናገርን ያለ ነው ለማለት እንፈልጋለን። አስምረንበት። እንዲሁም ኖርዲክ አንድነት ወደ መድረክ ኑ። እንግዲህ እነዚህ ተቋማትም ግለሰብም ሆነው አንድነት ወደ መድረኩ ሌላ አስተባባሪያችን ነው በመሆን ይሄንን የአድዋ award ሁለተኛውን ውጤታማ ለማድረግ ተፍ ተፍ ሲሉ የነበሩ የጋበዟቸውም እንዲሸለሙላቸውም ስራቸውንም ሲያዩ የነበሩ ስለነበረ የዕለቱን የክብር እንግዳችንን እንጠራና ከነሱ ጋር በጋራ በመሆን በሽልማቱ እናመሰግናለን። ይሄ እንግዲህ መታሰቢያ ነው። ያው በሰፈራችሁት ልክ አይደለም፣ ግን ያንን የሚገልጽ ቅድም እንደተባለው ጋሻ የማያረጅ ምስክራችሁ ይሁንላችሁ ነው የምንለው። ወደዛው እንለፍ አይደል አዴ?
አዎ በትክክል።
መልካም። ስለዚህ የመጀመሪያውን እውቅና የሚሰጡልን የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር ፕሮፌሰር አፈወርቅ ካሱን ወደ መድረክ በአክብሮት እንድትሸኙልን በትህትና ጠይቃለሁ።
በዚሁ አክብረውን ስለመጡ ከልብ እናመሰግናለን። ያው ቀደም ሲል ስንወቅሳቸው የነበሩ ሚኒስቴር መስሪያ ቤቶችን ጭምር ያስተምሩልናል። ሳይንስና ቴክኖሎጂ ውስጥ ሆነው በእንደዚህ አይነት ትልቅ award ላይ በትክክልና በቀጥታ የሚመለከታቸው ሚኒስቴር መስሪያ ቤቶች እንግዲህ ቀደም ሲል በተደጋጋሚ መውቀስ አይሆንብንና ፕሮፌሰር አፈወርቅ ካሱ አክብረውንም ስለመጡ ጭምር እንድታጨበጭቡልን እፈልጋለሁ። ከልብ እናመሰግናለን።
መልካም፣ እንግዲህ ባለፈው አንድ ዓመት እንዳለመታደል ሆኖ እያልን ነው የምናወራው። እንዳለመታደል ሆኖ የገጠመንን ነገር ግን ደግሞ መቀጠል ስላለብን፣ እንደ ሀገር መቆም ስላለብን ብዙ ዋጋዎች ተከፍለውበታል። ይሄ ዋጋ ጥሪታችንን አሟጧል፣ እውቀታችንን ተጠቅሟል፣ የሰው ነፍስ አጥተንበታል፣ አካል ከፍለንበታል። በዚህ ሁሉ ውስጥ ደግሞ ብዙ ማህበራዊ ችግሮችና ቀውሶች አጋጥመዋል። እነዛን ማህበራዊ ቀውሶችና ችግሮች ለመፍታት ደግሞ ብዙ ማህበራት ብዙ ነገር አድርገዋል። ሁሉ ኢትዮጵያዊ በሚባል መልኩ የአድዋን መንፈስ አለው ብለን እንድንል ያደረገን ነገር እያንዳንዳችን መተባበራችንና በዚህ ጉዳይ ላይ ያገባኛል ማለታችን ነውና ትልቁ ነገር። ከዚህ አንጻር የመጀመሪያዎቹን እጠራለሁ። ሁሉ የጋራ ስማቸው ይሄ ነው። ሁሉም በስራቸው ታውቋቸዋላችሁ። የእያንዳንዱን ታሪክ እዚህ መዘርዘር የእናንተን ሰዓት መፍጀት ነው። ግን የገነባችሁት ታሪክ ዝም ብሎ የመጣ አይደለም። የዚህም አካል እንድንሆን እድሉን ሰጥቶናል። እናመሰግናለን ነው ማለት የምንፈልገውና በመጀመሪያ የምጠራው ሩብ ጉዳይ ቲያትር አዘጋጆች፣ ፕሮዲውሰሮች ሊሆኑ ይችላሉ፣ ደራሲው ራሱ ሊሆን ይችላል። በመካከላችን ከተገኘ በቲያትሩ ስም ታይቶ የማይታወቅ ገቢ በመሰብሰብ ለተጎዱ ወገኖች ድጋፍ በማድረግ ሩብ ጉዳይ ቲያትርን ልባዊ ምስጋናችንን በእናንተ እጅ አድርሱልን። የሜዳሊያ ተሸላሚያችን ነው። ሩብ ጉዳይ በጣም ነው የምናመሰግነው። ሀሳቡም ራሱ innovative ነበር። ቲያትሩ ብቻ ሳይሆን ይሄን ቲያትር በዚህ ዋጋ መሸጥ ተውኔትም ለሀገር ለወገን ድጋፍ እንደሚሆን ጋዜጠኛ ቴዎድሮስ ተክለአረጋይ እጅግ በጣም አድርገን እናመሰግናለን ማለት እንፈልጋለን። ሌላው አድዋን ከዘከርንበት በዚህ ዓመት ከሚታሰቡ እውቅና ሜዳሊያችን ይገባቸዋል ካልነው አድዋስ ተውኔት ነው። የአድዋስ ተውኔት ቤተሰቦች አንዳቸው ይኖራሉ፣ እርግጠኛ ነን። አድዋስ ተውኔትንም እጅግ በጣም አድርገን እናመሰግናለን። ቲያትር በልዩነት የገዘፈባቸው ጋር ጀምረናል። አድዋስ ተውኔት፣ አድዋስ ተውኔት። ወደሚቀጥለው እናልፋለን። ከትውልዱ ጋር ታሪኮችን በመስፋት በማስታወስ ይህንኑ በመዘከር ስራ ደግሞ ከተጠመዱ ማህበራት መካከል ኮሮማሽ የጉዞ ማህበር ሌላው የሜዳሊያ እውቅና የሚገባው የወጣት ስብስብ ነው እንላለን። ኮሮማሾች በጣም እናመሰግናለን። ኮሮማሽ። ከአስተባባሪዎቹ አንዱ ደቻሳ አንጌቻ መጥቷል። በጣም እናመሰግናለን። ከደቻሳ ጀርባም በጎንም በህብረትም በመሆን ይህንን ማህበር አገርህን እወቅ ሆኖ ተመስርቶ ታሪክን በማስታወስ በ social media ው በልዩ ልዩ ዘርፍ ብዙ አበርክቶ ያላቸው ወጣቶች ናቸው። አመስግኑልን እነሱን አንዴ። ሌላው ያው እኔ ስላለው እንዳይመስላችሁ፣ ለራስ ሲቆርሱ አሳንሱ እንዳትሉ፣ ጦቢያ ግጥም በጃዝ በነጻ ሀሳብ በሰከነ መንፈስ ኢትዮጵያዊነትና ኢትዮጵያን ከፍ በማድረግ በሚል ልህልቀት ላለፉት 10 ዓመታት ኢትዮጵያዊነትን በምንችለው መልኩ ስንገልጥ ቆይተናል። እንግዲህ ባልደረባዬ፣ ጓደኛዬ፣ ወዳጄ ምንድነው የምትበኝ? ምስሪ እንኳን ደስ ያለሽ፣ ይገባሻል። አሻም የሬዲዮ ፕሮግራም ኢትዮጵያዊነትን በመላው ዓለም በሚደመጥ የሬዲዮ ስርጭቱ ብዙ ነገር ያደረገ፣ በተለይ እንዲህ ያሉ አገር አቀፍ ፕሮግራሞች ሲኖሩ የሚያደርገውን አበርክቶ እናንተ ታውቁታላችሁ። በጣም እናመሰግናለን። አሻሞች ማለት እንፈልጋለን። በዚህ አጋጣሚ መስራች ከነበረው ጋዜጠኛ ካሳሁን አሰፋ ባለበት ነፍሱ በሰላም ትረፍ እንላለን። ጅምሩን ያስቀጠሉ እስካሁን እያስኬዱ ያሉ ጓደኞቹንም በጣም እናመሰግናለን። በዚህ አጋጣሚ ሌላው እንዲህ ያሉ ኢትዮጵያውያን መድረኮች እንዲሳኩ ጥረት በማድረግ በማገዝ አድዋ አዋርድንም ጭምር በተለይ እንዲህ ያሉ የፌስቲቫል type ፕሮግራሞችን ጥሩ አድርጎ በሚችለው በፍቅር የሚያገለግለው አብርሃም ግዛው ኢንተርቴንመንት እንዲሁ የሜዳሊያ ተሸላሚያችን ነው። እናመሰግናለን።
ወደ ድምፃውያን ነው የምናልፈው። ሀገር በፈለገቻችሁ ሰዓት ወደ ኋላ ሳትሉ በተፈለጋችሁበት ስቱዲዮ ብቻ ሳይሆን ግንባር ላይ ጭምር በመሄድ ደረታችሁንና ግንባራችሁን የሰጣችሁ ድምፃውያን በያላችሁበት ክብር ይገባችኋል። የመጀመሪያ ተሸላሚያችን ድምፃዊ ንዋይ ደበበ ነው። ንዋይ የለም፣ በተወካይ በኩል ነው።
ታላቁ ድምፃዊ ኤልያስ
ኤልያስ ተባበል።
ለእሱም ቢሆን እኮ ሞቅ ያለ ጭብጨባ ያስፈልገናል። በጣም እናመሰግናለን።
ኤልያስ ተባበልና ንዋይ ሲገናኙ ጨዋታቸው አይጠገብም፣ የብዙ ገጠመኞች ባለቤት ስለሆኑ። ሌላው ተሸላሚያችን ድምፃዊ ጸጋዬ እሸቱ ነው። በሞራል ተቀበሉልን። ድምፃዊ ጸጋዬ እሸቱ። ሁሌም ስለ ኢትዮጵያ ይዘመራል። ሁሌም ስለ ኢትዮጵያ ሁሉም ይቀኛል። ግን ሀገር በፈለገች ሰዓት መገኘት ትልቅ ነውና ከልብ እናመሰግናለን ለአስተዋጽኦቻችሁ ሁሉ። ሌላው ተሸላሚያችን ድምፃዊ ግርማ ተፈራ ነው። ድምፃዊ ግርማ ተፈራ። የአድዋ አዋርድ ሁል ጊዜም በተለየ መልኩ የሚነሳበት ምክንያት ለሀገር በሰራ ስለሆነ ለሀገራችሁ ስለሰራችሁ፣ ለዚች ታላቅ ሀገር አንድ አሻራን ስላሳረፋችሁ ክብር ይሰማችኋል፣ ኩራትም ይሰማችኋል፣ ደስ ሊላችሁም ይገባል። ሌላው ተሸላሚያችን የክብር ዶክተር ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ። ሌላው ድምፃዊ አብነት አጎናፍር ነው። ሀገር በፈለገችው ሰዓት የራሱን አስተዋጽኦ ስላበረከተ ከልብ እናመሰግናለን። አብነትም በተወካይ ነው። ሌላው ተሸላሚያችን የአንድ ትውልድ ድምፃውያንን ነው እየጠራ ያለሁት፣ ድምፃዊ ጎሳዬ ተስፋዬ። ሀገር በፈለገችው ሰዓት የተገኘው ድምፃዊ ታደለ ሮባ፣ ድምፃዊ ዳዊት ጽጌ፣ አንጋፋው ድምፃዊ፣ ሞቅ ያለ ሞራል እፈልጋለሁ። እንደውም ቀድማችሁላ ጭብጨባውን ብትጀምሩት ደስ ይለኛል። ፀሐዬ ዮሐንስ። ሌላው ድምፃዊ አቤል ሙሉጌታ። አቤል ሙሉጌታ በአሁኑ ሰዓት በፋና ቴሌቪዥን በሚተላለፈው፣ ያው ለራስ ማድላት ጥሩ ነው ብዬ ነው፣ የፋና ላምሮት የድምፃውያን ውድድር በዳኝነት እየመራ ይገኛል። ድምፃዊ አቤል ሙሉጌታ ላበርክቶ ሁሉ ከልብ እናመሰግናለን። ድምፃዊ ጸደንያ ገብረ ማርቆስ፣ ድምፃዊ ወንዲ ማክ፣ ኤልያስ ተባበል፣ ኤልያስ ተባበል። የራሱ ነው ሽልማቱ፣ እንዲህ ነው መቀበል ያለበት። ኤልያስ ተባበል ከልብ እናመሰግናለን። እግዚአብሔር ያክብርልን ብለናል። ሁል ጊዜም በአገር ባህል ልብሱ አሸብርቆ ማንም በፈለገው ጉዳይ ውይይት ላይ ከፈለገ ልወያይ እችላለሁ፣ መነጋገር እንችላለን። በአንድ ጉዳይ ላይ ግን መነጋገር አይቻልም። በኢትዮጵያዊነትና በኢትዮጵያዊነት። አቡሽ ዘለቀ ክብር ይገባሃል። ከልብ እናመሰግናለን። አቡሽ ዘለቀ። ምናልባት ቀደም ሲል ያልኩትን አባባል ሁሌም ስለምወደው ነው። እግዚአብሔር ያክብርልን፣ እድሜና ጤና ይስጥልን።
ምናልባት ይህንን አባባል በጣም በርካታ ሀገሮች ይከተሉታል። እኔም ብዙ ጊዜ ከጓደኞቼ ጋር እነጋገርበታለሁ። እነ ሩሲያ፣ ቻይና፣ በጣም በርካታ ሀገራት፣ ምናልባት ከዋናዎቹ አንዷ አሜሪካ ነች። ዲሞክራሲ ጥግ ደርሷል ልትሉ ትችላላችሁ። በቴሌቪዥን መድረክ መጥታችሁ መጽሔት ላይ የፈለጋችሁትን ሀሳብ ልታንደራድሩ፣ ልትናገሩ፣ እንዳሻችሁ ልትሆኑ ትችላላችሁ። ግን በአገር አንድነትና ሉዓላዊነት ላይ መደራደር አይቻልም። ማለት መድረክም ቲቪም ሬዲዮም አያስፈልግም፣ ማውራትም አያስፈልግም። ስለዚህ እንደነዚህ ሀገሮች ኢትዮጵያዊነት ላይ ስለ ሀገር መከፈል የሚያወራን ሰው መድረክ መስጠት አያስፈልግም። ስለዚህ ስለ የትኛውም ነገር ማውራት እንችላለን፣ ስለ ኢትዮጵያዊነት ግን መደራደር አንችልም። እናመሰግናለን። ሌላው ተሸላሚያችን ድምፁ ሁላ ግርም ነው የሚለኝ እና መድረክ ላይ ሲሰራ ግርማ ሞገሱ ድምፃዊ ዳኜ ዋለ። ድምፃዊ ዳኜ ዋለ ስለ ኢትዮጵያዊነት ሁሌም ስለምትሰብክ፣ ሀገር በፈለገች ሰዓት ሁሉ ስለሰራ፣ ትላንትም ለሰራኸው፣ ዛሬም ለምትሰራው፣ ነገም ለመስራት ስላቀድከው ሁሉ ክብር ምስጋና ይገባሃል። ከልብ እናመሰግናለን።
አርቲስት ግርማ ይፍራሸዋ በጣም እናመሰግናለን ማለት እንፈልጋለን። ሌላው የሜዳሊያ እውቅና አግኛችን ነው። ኢትዮጵያ የኛ እናት ድንቅ ሙዚቃዊ ተውኔት በቪዲዮ የተደገፈ ሙዚቃ ማለት ነው። ይቅርታ፣ ሙዚቃዊ ተውኔት አልኩ። በጣም እናመሰግናለን። በየትኛውም ሁኔታ ውስጥ ሀገር የምትባለውን ለማስቀጠል የህብረት፣ የአንድነት፣ የተዋጽኦን ጉዳይ ግምት ውስጥ የከተተ ታላቅ ስራ ነው። ኢትዮጵያ የምትከብረውም የምትደምቀውም የሚያምርባትም ከሁሉ አቅጣጫ ባሉ ልጆቿ ነው የሚለውን ምሳሌ ሆኖ የሚያሳየን ድምፃዊ ተስፋዬ ታዬ በጣም እናመሰግናለን። ድምፃዊ ተስፋዬ ታዬ። አርቲስት ታምሩ ብርሃኑ፣ አርቲስት ታምሩ ብርሃኑ እንዲሁ የምናመሰግነው ለወገን ለሀገር መከታ ደጀን በመሆን፣ አቅም በመሆን ላበረከተው አስተዋጽኦ ከምናመሰግነው የኪነ ጥበብ ባለሙያ መካከል ነው። እናመሰግናለን። ተሼ ባላገሩ የባላገሩ ጉዞ ወኪል ልዩ የሜዳሊያ ተሸላሚያችን ነው። ተሼ ባላገሩ በጣም እናመሰግናለን። በማበርታት፣ በማገዝ፣ በማበረታታት፣ መረጃ በመስጠት፣ ተረጋጉ በማለት በሁሉ አቅጣጫ እውነትን እንደ ጦረኛም እንደ ጋዜጠኛም እንደ ሀገር ሽማግሌም እንደ ዳኛም ሆኖ ጠቅሟል ሀገርን። እናመሰግናለን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።